ሰላም ጤና ይስጥልኝ። የተከበራችሁትና የተወደዳችሁት አድማጮችና ተዳማጮች እንደምን ውላችኋል? ሰላም ጤና ይስጥልኝ። ሰላም ብያለሁ። ከሰዓቱ 5 ሰዓት ከ24 ደቂቃ ሆኗል። ያው ጠዋት ገባ ብለን ስለ አምባነሽ ጉዳይ ስንተንተንና ዘርዘር እያደረግን ነበር። አምባነሽ ተቀባ። አሁን ከምሸቱ ከሰዓቱ ምሽት ደክተን ደግሞ በአሁኑ ሰዓት የጌጡ ዘመነን ፎቶና ተነጎማ ማህተቡ በየትኛው ጎማ ማህተብ እያስመታ የእስራኤል ትውልድ የሌላቸውን በናቆች ድርጅትና በጆይስ ድርጅት ይኸው እንዲያውም የጎማ ማህተቡ ከፊታችሁ ላይ ስተነፎቶ ቁጭ ብሏል። እንግዲህ ጌጡ ለማታውቁ በሙሉ ህብረተሰቡ ማወቅና መረዳት ያለበት ጌጡም በእናት በአባቱ እልም ያለ ክርስቲያን ነው። ጌጡ ዘመነ ይባላል። ጌጡ ዘመነ ወደ እስራኤል ሀገር የመጣው በ12ኛው ቀን በ12ኛው ወር በ2012 ዓ.ም ጌጡ ከጎንደር ወደ እስራኤል ሀገር በናቆች ድርጅት ወደ እስራኤል ሀገር አምጥተው አስቀምጠውታል። በመጀመሪያ ደረጃ የነበረ ጌጡ ወደ እስራኤል ሀገር እንደገባው በክፋር ሳባ ቦታ አስቀመጡት። ከክፋር ሳባን አስለቅቀው ከራናና አስቀምጦታል። ዛሬ ራናና ይገኛል። ጌጡ ከጎንደር ወደ እስራኤል ሀገር የመጣበት ምክንያት ብዙ ኢትዮጵያውያኖችን ይሁዲ ያልሆኑን ኢትዮጵያውያኖችን እድር እያስመዘገበና በጉቦ በተለያዩ አሻጥሮች ከናቆች ድርጅት ጋርና ከጆይስ ድርጅት ጋር እየሰራ ጎንደርና አዲስ አበባ የሚጠባበቁት የመምጣት መብት ያላቸው ወንድሞቻችን እነሱ ክስ ሲያቀርቡበት በኢትዮጵያ መንግስት ጌጡን የናቆች ድርጅትና የተለያዩ ድርጅቶች ወደ እስራኤል ሀገር ልም ያለውን ክርስቲያን በእናት ባባቱ ልም ያለውን ክርስቲያን አምጥተው እስራኤል ሀገር አስቀመጡት። ጌጡ እስራኤል ሀገር የመጣበት ጉዳይ ከዛ ሊገሉት ስለሆነ ነው። ጌጡ እንደምታውቁት ሆቴልም ሰርቷል፣ ቤትም ገንብቷል። ከአምባነሽ ተቀባ ጋር ሆኖ ሲሰሩት የነበረው ስራ ከህጋዊ ውጭ የሆነና ህዝባችን ሲያሰቅቅና ሲያስለቅስ የነበረ ነው። ጌጡ በጎንደርና በአዲስ አበባ ላይ የውሸት ማስታወቂያ እያከፋፈለ እናንተ ይሁዲዎች ናችሁ፣ እስራኤል ሀገር የመጣ ማስታወቂያ ነው እያለ ናቆሽና የተለያዩ አሙታዎች የተለያዩ አሻጣሪዎች ይህን ማስታወቂያ አከፋፍል ብለው ለመምጣት መብት የሌላቸው ለነሱ አከፋፍለዋል። እነሱንም እድር እያስመዘገበና ብዙዎችን ኢትዮጵያውያኖችን ብዙ ሚስዮነሮችን ወደ እስራኤል ሀገር ከጌጡ ከናቆች ድርጅት ጋርና ከነራፍ ፈሪድማን ጋር እየተመካከረ እነዚህን ሰዎች ይሁዲ ናቸው እያለ እሱ በአካባቢው ያሉትን ክርስቲያኖች ባለበት ሰፈር እኛ እናውቃቸዋለን እያሉ አምባነሽና ጌጡ የሰሩት ስራ ይኸው እንደዚህ ያለ ቀስ እያደረገ እናጋልጠዋለን። የተለያዩ መረጃዎች በሲርቶንም ባክላቶትም እነሱ የሰሩትን ስራዎችም እናጋልጠዋለን። በጣም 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 ያስለቅሳል። የመምጣት መብት ያላቸው በላስታ፣ በቋራ፣ በበለሳ፣ በሰሜን ጃናሞራ፣ በበየዳ፣ በመሸሃ፣ በአዳርቃይ፣ በደንቢያ፣ በቆላ ዲባ፣ በጨዋይት የእስራኤል ትውልድ ያላቸውን እናንተ ይሁዲ አይደላችሁም እያሉ ከኤምባሲው ጎንደርና አዲስ አበባ በፖሊስ በወያኔ እያስደበደቡ ኤምባሲው እንዳይገቡ ወደ ተለያዩ ሀገሮች መልሰዋቸዋል። የሞቱትም ሙተዋል፣ ያስገደሏቸውንም አስገድሏቸዋል። አምባነሽ ተቀባና ጌጡ ዘመነ በጣም ያሳዝናል። እኔ የሚገርመኝ የጌጡ አመጣጥ ከእስራኤል ሀገር በአባት በእናቱ እልም ያለውን ክርስቲያን የእስራኤል ሀገር መንግስት በተለያዩ ዘይዴዎችና ከናቆች ድርጅት ጋር ወይም ይሁዲ ነው በማለት ወይም በውሸት በሐሰት document ወደዚህ ሀገር አምጥተውታል። ይህ ሁላ ህዝቡ እንዴት እያየው ዝም አለ? ለዚህ አንድ ሰውና ሁለት ሰው ምስክር አይደለም። ለዚህ እስራኤል ሀገር ከ1093 ዓመተ ምህረት ለክቶ እስከ 2020 ዓመተ ምህረት የገባው ህዝብም ኢትዮጵያ ያለውም ለዚህ ምስክር ነው። ጌጡ ይህን ይመስላል። መልካም ቆይታ። ደሬህ አሬጽ የተባለው group አጋላጩ እውነተኛው group። መልካምን ቀንና ሰናይትን ምሽት ተመኘሁላችሁ።